እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት።
በአርባ ምንጭ ከተማ ኦርቶዶክሳውያን ወጣቶች በግፍ ታስረዋል። ቁጥራቸው ከ5 በላይ ነው።
በአርባ ምንጭ ከተማ በርካታ ወጣቶች በማንነታቸው ምክንያት እየታፈሱ ነው ተባለ። የሰላም ነጸብራቅናም የውብ ማንነት መገለጫ እንዲሁም የህብረ ብሔራዊ አንድነት ማማና የትንሿ ኢትዮጵያ አምሳያ በምትባለው ከተማ ባለፉት ጥቂት ቀናት
በአርባ ምንጭ ከተማ የጥምቀተ ባህር ቦታን በመጠየቅ ላይ የሚገኙ የጥምቀተ ባህር ቦታ ይከበርልን፣ የዳመራ በዓል ቦታ ይከበርልን በማለት ጥያቄ እያነሱ የሚገኙ ኦርቶዶክሳውያን ወጣቶች እየታሰሩ ይገኛሉ የሚል መረጃ ከትላንት በስቲያ ሰርቼ ነበረ። አሁንም ይሄ ጉዳይ እንደከረረ ይገኛል። አሁንም ይሄ ጉዳይ መፍትሄ አላገኘም። ከትላንት በስቲያ በሰራሁት ላይ አራት ኦርቶዶክሳውያን ታስረው ነበረ። አሁን ደግሞ ወደ አምስት ከፍ ብለዋል የሚል መረጃ እየተሰራጨ ይገኛል።
በአርባ ምንጭ ከተማ ኦርቶዶክሳውያን ወጣቶች በግፍ ታስረዋል። ቁጥራቸው ከ5 በላይ ነው። እነኚህን ወጣቶች በአርባ ምንጭና አካባቢ የማያውቃቸው የለም። ያላቸውን ሁሉ ያለ ስስት በመለገስ በመስጠት ቅድስት ቤተ ክርስቲያናቸውን በስነ ምግባር የሚያገለግሉ አገልጋዮች ናቸው። ታዲያ ለምን የጥምቀት ቦታ ማክበሪያን በተመለከተ ጠየቃችሁ በሚል የፖለቲካ ታርጋ ለጥፈው አስረዋቸዋል። ፍትህ ልል አልመጣውም። ፍትህ ከእግዚአብሔር ዘንድ ነው። ነገር ግን መላው ባለማህተብ ኦርቶዶክስ ተዋሕዶ ቤተክርስቲያን በገዛ ሀገሯ ኢትዮጵያ ላይ ስደት ላይ መሆኗን ላፍታም እንኳ ማንም እንዳይዘነጋ ነው በእያንዳንዱ ሁኔታ ድምፄን የማሰማው። ፍትህ ብለን እንዳንጠይቅ ፍርድ ቤት ይለቃል። ማንነታቸው የማይታወቁ ጎረምሶች በመንግስት ተደራጅተው ኦርቶዶክሳውያን ወጣቶችን ያሸማቅቃሉ። በአርባ ምንጭ የሆነው ይህ ነው። በአካባቢው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር በኃላፊነት ያላችሁ ሰዎች ጉዳዩን ጉዳያችን ብላችሁ ብትይዙት መልካም ነው። ድምጻችን በቅንነት ቤተክርስቲያናቸውን ለሚያገለግሉ ተአማንያን ወጣቶች።
በአርባ ምንጭ ከተማ በርካታ ወጣቶች በማንነታቸው ምክንያት እየታፈሱ ነው ተባለ። የሰላም ነጸብራቅናም የውብ ማንነት መገለጫ እንዲሁም የህብረ ብሔራዊ አንድነት ማማና የትንሿ ኢትዮጵያ አምሳያ በምትባለው ከተማ ባለፉት ጥቂት ቀናት በስነ ምግባራቸው ምስጉን የሆኑ በኦርቶዶክስ ተዋሕዶ እምነት ዙሪያ ንቁ ተሳትፎ የሚያደርጉ ልጆች በአፈሳ መልክ ማሰር እንደተጀመረ ታውቋል። አይደለም ሊኖሩበት ሊታሙበት የማይችሉትን አጀንዳ አስቦ ለማሸማቀቅ መሞከር እንደ ከተማም ሆነ የዞን አስተዳደር ገጽታችንን የሚያኮሰምን ተግባር በመሆኑ ቆም ብሎ ሊታሰብበት የሚገባ ድርጊት ነው ያሉ የከተማው የመረጃ ምንጫችን፣ ይህ አይነት ውንጀላ የኢንቨስትመንት እንቅስቃሴም ላይ ጥላሸት የሚቀባ ጭምር ነው ብለዋል። በሰላሟና በእንግዳ ተቀባይነቷ የምትታወቀውን የሁሉም የሆነችው ምድር በማህበራዊ ገጽ ትስስር ለከተማዋና ስለ ሃይማኖታቸው የሚተጉ ወጣቶችን በማሳደድ አሉታዊ ምስል መሳሉን አመራሮችን ቆም ብለው ቢያስቡ በጎ ምክሬ ነው ብለው አክለውም ገልጸዋል። መሰረት ሚዲያ በደረሰው ጥቆማ መሰረት በቅርብ ቀናት በአፈሳ ከታሰሩት መሃል ኩኔ ደመላሽ የተባለ በስነ ምግባሩና በጸና ሃይማኖቱ የሚታወቅ የአርባ ምንጭ ልጅ አንዱ ነው። ኩኔ በምን ምክንያት እንደታሰረ በግልጽ የማይታወቅ ሲሆን በርካቶች ማህበራዊ ሚዲያ ላይ ድምጽ እየሆኑትም ይገኛሉ።
ክቡራን ተመልካቾቼ፣ እንግዲህ ለዚህ መፍትሄው መንግስትም አይደለም፣ የመንግስት ኃይልም አይደለም። መፍትሄ ከላይ ነው። እግዚአብሔር መፍትሄ ብሎ የሚሰጠንን ነገር መጠበቅ ነው የሚያዋጣው። ከእግዚአብሔር ሲሆን ነው ፍጹም የሆነ መፍትሄ የምናገኘው። ሁልጊዜ በየዓመቱ እንደዚሁ አይነት ወጣቶች እንደዚህ ይታሰራሉ። ለቤተክርስቲያን ጥያቄ የጠየቁ፣ ቤተክርስቲያን ወክለው ሄዶ ጥያቄ የጠየቁ ይታሰራሉ፣ ይንገላታሉ። እግዚአብሔር መፍትሄውን ያምጣልን፣ ሰላምን ይስጠን ነው የሚለው። አሁን ደግሞ የማስመለከታችሁ ቅድስት ድንግል ማርያም ስውሯ ማርያም ለአንዲት ሙስሊም እህታችን ያደረገችላት ታምር፣ የደረሰችላት ታምር እጅግ ብዙ ነው። መስክራለች፣ መድረክ ላይ ወጥታ መስክራለች። በእውነት እስኪ እንከታተለው። በጣም ልብ የሚነካ ደስ የሚል ደስ የሚል ነገር ነው። እስኪ እንከታተለው።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ከሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት። ከዛ ተኛው፣ ተኝቼ አየሁት። እኔ ኃጢአተኛው እኔ መረሽኝ እኔ አየሁሽ አልኳት። እንግዳውስ ለደጅሽን አብቂኝ፣ እንግዳውስ ይቅር እንዳልሽኝ ለደጅሽ አብቂኝ አልኳት። ለደጅሽ ስታበቂኝ አልኳት። ከዛ እሄዳለሁ ምናምን ብዬ ወደዚህ አካባቢ ረብሻ ነው አሉ። ስውሯ ሆይ አንቺ ታውቂያለሽ እና ልጆቼን ይዤ ልሂድ ወይ እንዴት ላርግ እንደ እናቴ ላማክርሽ ብዬ ተኛው። ልጆቹ ይዘሽ አትሄጂም አንቺ ግን ብቻሽ ትሄጃለሽ አለችኝ። እንደዚሁ እንዳለችኝ ጠዋቱ ተነስቼ እንደዛው በህልሜ አየሁት። ጠዋት ተነስቼ በቃ ወደዚህ የጉዞ መኪና ላይ ተመዘገብኩ መጣሁ። ስመጣ ጊዜ እኔ ደርሶ መልስ ነው የመሰለኝ። የ6 ወር ህፃን ልጅ ጥዬ ነው የመጣሁት። ከዛ በኋላ ይህ ህፃን ልጅ እንዴት አደርጋለሁ? በቃ ደርሶ መልስ አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣሁ። ያ ህፃን ልጅ ከዚህ በፊት ደህና የሚጫወት ነበር፣ እየተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷን ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጅ ደህና ሆነልኝ። ልጅ ደግሞ የመጀመሪያ ልጅ ደግሞ ውጤቷ ዝቅተኛ ነበረ። በፊት KG ላይ ደረጃ ተማሪ ነበረች። ከዛ ውጤቷ ዝቅ አለ። ስውሯ ሆይ እባክሽ ዳብሻት፣ አንቺ ዱዳ ህፃን ልጅ ምን ታውቃለች? አንቺ ዳብሽልኝ አልኳት። የደረጃ ተማሪ ሆና ሁለተኛ ወጣችልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁኝ። አስወጥቼ ከዚህ ከመምጣቴ በፊት ነው ያስወጣሁት። እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜኑን ከደድኩት። ከሚገርማችሁ የሞተ ትንኝ እንኳን አልታየም፣ ጠፋ። ስለዚህ ስራ አልነበረኝም ነበር። እኔ ያደረገችልኝ ተአምር እኔ እንጃ አላውቅም። ስራ አልነበረኝም ነበር፣ ስራ ሰጠችኝ። ዛሬ የመጣሁት ከሚገርማችሁ ቤተሰብ የቅርብ ቤተሰብ ሞቷል ብዬ ነው የመጣሁት። ስውሯ እሷ ታውቃለች። የእሷ ቃል ለመመስከር ስላለብኝ እና እሷ ምንም የሚሰና ነገር የለም። እኔ ቁጭ ብዬ ነው ማመስገን የምፈልግ።
አመስግኑላት፣ አመስግኑላት።
እንግዲህ እንደዚህ ነው። ቅድስት ድንግል ማርያምን የወደደ በእሷ ምልጃ ያመነ የተማጸነ እንደዚህ ይደረግለታል። በሕይወት ውስጥ እንደዚህ አይነት በረከት ይገባል። ያላደላቸው ግን ቅድስት ድንግል ማርያምን ሲሰድቧት ይገኛሉ። ያደላቸው ግን እንደዚህ በበረከቷ በጸሎቷ በምልጃዋ ቤታቸው በበረከት ይሞላል። ለእኛም ቅድስት ድንግል ማርያም በምልጃዋ በጸሎቷ ትድረስ፣ ሕይወታችንን ትባርክልን፣ አትለየን።
ጆዬ ማርያም ብፅዕት እንዲ
የመድኃኒቴ እናት።
ኢየሱስ ኢየሱስ ጌታም የጌቶች ጌታም ነው።
ኢየሱስ ድንቅ መካር አምላክ፣ የዘላለም አባት፣ የሰላም አለቃ።
ኢየሱስ በመስቀል ተሰቅሎ ዓለምን ያዳነ
እናት።
ማርያም
ጸጋ የሞላባት።
አሲ ማርያም
አምላኳን የወለደች።
ኪ ማርያም ትውልድ ሁሉ ብፅዕት የሚሏት ማርያም ትሁትና ታዛዥ።
ተመስገን እመብርሃን እመብዙኃን የኔ እናት።
ክቡራን ተመልካቾቼ፣ አሁን ደግሞ በመጨረሻ የማስመለከታችሁ ጉዳይ ስለ ቅዱሳን መላእክት ትክክል ያልሆነ አስተምህሮት ሲያስተምሩ የተገኙ አንድ ጉዳይ ነበረ። ለሱ ድንቅ የሆነ ምላሽ መምህራችን መልሰዋል። ይህን ልጋብዛችሁ፣ ይህን ትምህርት ተከታትለን እንመለስ።
ጴጥሮስ ትዝ ይላችኋል። መልአክ መጥቶ ተነስ ሲለው ብድግ አለ ይላል። እግሩ እኮ እግር ብረት እኮ ነው። እጁ እኮ ቆስሏል። ደም በደም እኮ ነው። መልአክ ሲመጣ አይ ቁስል ላይ ዘይት አያፈስልም፣ ቁስል አያውቅም። ተነስ ነው የሚልህ ከነ ቁስል። እሺ ብለህ መቆም ነው። ታምም ያለው አያውቅም መታመም። አሁን አይ ኢየሱስ ቢሆንስ ቁስል ላይ ዘይት ያፈሳል። ሰው ሆኗላ ቁስል ያውቃል፣ መልአክ አያውቅም።
መላእክቱ የእኛን ቁስልና ሕማም መፈወስና መረዳት የማይችሉት የሚታመም ስጋ ስለሌላቸው ነው ከተባለ ታዲያ በብሉይ ኪዳን ሰለስቱ ደቂቅን ከእሳት እቶን ያዳናቸው መልአክ ነው። ታዲያ ስጋ ስላለው ነው ያዳናቸው? ጉዳዩን ስጋ ከመኖርና ካለመኖር ከተያዘ እሳት የሚያመጣውን ጉዳት ያወቀው ያ መልአክ መቃጠል ስለሚለበልብና ስጋ ስላለው ነው። ታዲያ ዳንኤልን ትንቢተ ዳንኤል ምዕራፍ 6 ላይ ከአንበሳ ጉድጓድ ያዳነው በአንበሳ መበላትና መቧጨርን የሚሰማው ስጋ ስላለው ነው እንዲህ ያዳናቸው። ዛሬ ደግሞ በፎጢኖስ ምንፍቅና ነው ትምህርቶቹ እየተሰጡ ያሉት። ንግግሩ በጣም አጭር ግን በውስጡ ከባባድ ምንፍቅናዎችን የያዘ ንግግር ነው። እንግዲህ ሐሳቡ እንደተረዳ ነው እንደሰማነው ከሆነ ያንተን ህመምና ያንተን ቁስል መላእክት አይረዱልህም ነው። ቁስል ላይ ዘይት ሊያፈሱልህ አይችልም። ለምን ሲባል ለአንተማ ቁስልን የሚረዳ ክርስቶስ ነው ይላል። እሰየው፣ እሱ ጥሩ ነው። ግን ቀጥሎ የሚመጣው ምክንያት ነው ችግሩ። የመጀመሪያው መላእክት ቁስልን አይረዱም የሚለው ነው። ሁለተኛው ስህተት ደግሞ መላእክት የማይረዱልህ ቁስለትን ወይም ስጋ ስለሌላቸው ስለማይቆስሉ ያንተን ቁስል ሊረዱ አይችሉም። ይልቅ ስለ አንተ የቆሰለ ክርስቶስ ነው ህመምን የሚያቅልህ ነው። ትክክል። እዚህ ጋር ቢያበቃ ጥሩ ነበረ። ክርስቶስ ቁስልህን ሕማምህን ይረዳል ቢባል መልካም ነበር፣ ንጽጽር ውስጥ ባይገባ። ግን የመላእክቱ ጉዳይ ከገባ ዘንድ ስህተት መጥቷል። ምንድነው ስህተቱ? ሁለት ነው። አንደኛው መላእክት የእኛን ቁስል ዘይት አድርገው መፈወስ የማይችሉት ቁስለት ወይም ስጋዊነት ስለሌላቸው ነው የሚል ነው። እንዲህ ከተባለ ሁለት ጥያቄ ሊያመጣ ነው። አንደኛ ታዲያ እንዲህ ከሆነ ራሱ ክርስቶስ ራሱ ክብር ይግባውና ከተዋሂዶ በፊት አካላዊ ቃል ወልድ እግዚአብሔር ሰው ከመሆኑ በፊት ስጋን ከመዋህዱ በፊት የእኛን ቁስልና ሕማም መረዳት አይችልም ነበር ማለት ነው። እንደዚህ ከሆነ ጉዳዩን ስጋን ከማልበስ ስጋን ከመዋሃድና ከስጋ ጋር ከአንድነት ከመፍጠር ጋር ብቻ ከተያዘ የቁስልን መረዳት ቃል ስጋ ከመሆኑ በፊት የእኛን ቁስል አይረዳም ነበር ማለት ነው። ሕዝቅያስን የፈወሰ እኮ እግዚአብሔር ነው። እኛ የእኛን ቁስል አይረዳም ማለት ነው። ለዚህ ነው ፎጢኖሳዊ ትምህርት ነው ያልኩት። ፎጢኖስ የሚለው ምን ነበረ? ክብር ይግባውና የክርስቶስ ሕልውናው ክዋኔው ከድንግል ማርያም ወዲህ ነው፣ ከዛ በፊት ቅድምና የለውም ኃይል የለውም ብሎ የሚያምን ነው። አንዱ የዚህ ትምህርት ማደጋ ይሄ ነው። ለዚህ ነው መዝሙር 147 ቁጥር 3 ላይ ልባቸውን የቆሰለውን ይፈውሳል ሕማማቸውንም ይጠግናል ይላል። እግዚአብሔር እኛን መፈወስ የጀመረው ቃል ስጋ ሲሆን አይደለም። ከዛ በፊት ምንም አማናዊ ድነት ባይፈጸምም ነገር ግን መንፈሰ ረድኤቱን እየላከ ከስጋን ከነፍስ ፈውሶች ይፈውስ ነበር። ክርስቶስ ሰው የሆነው ለኛ ሊጠቅም እንጂ እሱ ላይ የሚጨምርለት የሚቀንስለት ነገር የለም። በሱ አቅም ላይ የጨመረ የለም የቀነሰም የለም። እና አንዱ ስህተት እዚህ ጋር ነው። ሁለተኛው ደግሞ የሚያስነሳው ጥያቄ ምንድነው? መላእክት የእኛን ቁስል ማከምና ሕመማችንን መረዳት የማይችሉ ስጋ ስለሌላቸው ነው የምትሉ ከሆነ ከሰው ወገን ቅዱሳን አባቶቻችን አሉ። የአምላክ እናት ድንግል ማርያም አለች፣ ሰው ነበረች። ሐዋርያት ሰው ነበሩ። አበው አርድእት ሰው ነበሩ። ሰማዕታት ሰው ነበሩ። ስለዚህ ቅዱሳን የእኛን ሕመምና ቁስል መረዳት ይችላሉ ብላችሁ ለምን አላመናችሁም ታዲያ? በትንቢተ ዘካርያስ በምዕራፍ 1 ቁጥር 12 ጀምሮ እንዲህ የሚል ጸሎት መልአኩ ስለ ሕዝቡ ልመና ያቀርባል። ምን ይላል? አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይልና ልመናን ያቀረበው ኢየሩሳሌምንና ከተማውን የማትምረው እስከ መቼ ነው? መልአኩ የለመነው መከራና ሕማም በረሃብ በሲቃ በሌላ ነገር መሰቃየት ምን ያህል እንደሚያም የተረዳው እና የጸለየላቸው ስጋ ስላለው ነው። እግዚአብሔር ግን ምን አለው ቀጥሎ ለዛ መልአክ? የእግዚአብሔርም መልሶ ከኔ ጋር ይነጋገር ለነበረው መልአክ በሚያጽናናና በመልካምና በሚያጽናና ቃል ተናገረው ይላል። በሁለተኛ ሳሙኤል በምዕራፍ 14 ላይ አንዲት ከኢዮአብ የተላከችው ሴት ዳዊትን የምትናገረውን ቃል እስቲ እናንብበው ከመጽሐፍ ቅዱስ ከቁጥር 20 ላይ እንዲህ ይላል። ከቁጥር 20 ላይ ያለውን ላንብብላችሁ። ምን ይላል? ባሪያህ ኢዮአብ የዚህን ነገር መልክ እንዲለወጥ አደረገ። ነገር ግን የእግዚአብሔር መልአክ ጠቢብ እንደሆነ አንተም ጌታዬ በእኔ ላይ ያለውን ነገር ሁሉ ታውቅ ዘንድ ጠቢብ ነህ አለችው ይላል። መልአክ የተሰወረውን እንደሚያውቅ በእኔ ላይ ያለውን እንደሚያውቅ ነው። መልአክ ደግሞ አለው የእግዚአብሔር መልአክ ጠቢብ እንደሆነ አንተም ጌቴ በእኔ ላይ ያለውን ሁሉ ታውቅ ዘንድ ጠቢብ ነህ አለችው የሚለው ጭራሽ አይደለም መልአኩን ቀርቶ አንተ ራሱ አዋቂ ነህ ጠቢብ ነህ ያለችው። አንድ መልአክ እንኳን ስለ እኔ እንደሚያውቀው ሁሉ አንተም ታውቃለህ ያለችው። ቀጣይ ደግሞ እስቲ ሁለተኛ ንግግሩን ደግሞ እስቲ እንስማው።
ልጁ ሲወለድ ተከፈተ ይላል። ስለዚህ how to approach ያውቃሉ። By the way መልአክ መንገድ ላይ ካገኛችሁ ብዙ አትመላለሱ። አሜን እሺ ብላችሁ ጨርሳችሁ ከዛ ጥያቄ ካለ ተንበርክከህ ኢየሱስን ነው መጠየቅ።
በመጀመሪያ እናንተው ከምትጠቀሙት አንድ ጥያቄ እናቅርብ። ለምሳሌ ጸሎታችሁን ለማቅረብ ስትመጡ እናንተ የምታከብሯቸው ፓስተሮቻችሁ በመሃል ሆኖ ለእናንተ ይጸልዩላችኋል። ታዲያ ለምን እነሱን ከፊታችን ዘርበሉ? እኛ የምንፈልገው ጸሎት አድራሽ አይደለም። ምክንያቱም እናንተም የእኛን ጸሎት መሃል ሆናችሁ አንበርክካችሁ ልትጸልዩልን ከሆነ ፓስተሮች ናችሁ፣ ስለዚህ አያስፈልግም። የሚያስፈልገን ኢየሱስ ብቻ ነው ብላችሁ ለምን ታዲያ መሃል ላይ የገቡትን ጸሎት የሚያደርጉትን አካላት ለምን አታስወጧቸውም? ለመልአክ ሲሆን ብቻ ነው ወይ ስህተት የሚሆነው? በመጽሐፍ ቅዱስ ግን እስቲ እንመልከተው። በመጽሐፍ ቅዱስ ውስጥ አንድን መልአክ ጸሎቴን አድርስልኝ ብሎ መጠየቅ፣ ለአንድ መልአክ ከክርስቶስ ጋር አስታርቀኝ፣ ከአምላኬ ጋር አስታርቀኝ ማለት ስህተት ነው ወይ የሚለውን ከመጽሐፍ ቅዱስ እስቲ እንመልከት። ለምሳሌ በራእይ ዮሐንስ ምዕራፍ 8 ቁጥር 3 ላይ እንዲህ የሚል ቃል ተጽፏል። ሌላው መልአክ መጣና የወርቅ ጽና ይዞ በመሰዊያው አጠገብ ቆመ። በዙፋኑ ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨመር ብዙ ዕጣን ተሰጠው ይላል። ያ መልአክ ጭራሽ የቅዱሳንን ጸሎት ጭምር ነው ሰብስቦ እንዲያሳርግ የተሰጠው።
ሌላም ደግሞ እንጨምር። ዘጸአት ምዕራፍ 3 ቁጥር 20 ላይ እንዲህ የሚል ቃል ተጽፏል። እኔ መልአክን በፊትህ እሰዳለሁ፣ በፊቱ ተጠንቀቅ፣ ቃሉንም አድምጥ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት የሚል ቃል ተጽፏል። እዚህ ላይ ስሜ በእርሱ ስለሆነ ነው የሚለው። መላእክት የእግዚአብሔርን ስም የያዙ ኃይል ያላቸው ከእግዚአብሔር ተልኮ የሚመጡ የእግዚአብሔር ፈጻሚያነ ፈቃድ ናቸው። አንድን መልአክ ልክ እንደ ተራ አይ አያስፈልግም ጉዳይ ከኢየሱስ ጋር ነው ብቻ ከሆነ ትልቅ ስህተት ነው። መጽሐፍ ቅዱሱ እንዲህ አይለንም። መላእክት በዚሁ አጋጣሚ አይደለም ጸሎት መለመን ቀርቶ የማድረግ ጭምር እግዚአብሔር ስልጣን ሰጥቷቸዋል። ደስ ያሰኛቸውን ጭምር ያደርጋሉ። ደስ ያሰኛቸውን የማድረግ ስልጣን አለ። እንደው ዝም ብሎ ብቻ እንደ አንድ ሮቦት ማሽን ተልኮ ብቻ የሚንቀሳቀሱ አይደሉም። እዚህ ሁለተኛ ሳሙኤል ምዕራፍ 14 ያቺ ከኢዮአብ የተላከችዋ ሴት ዝቅ ብላ እንዲህ ትላለች። እርሱም እኔን ባሪያህን ለጌታ ለንጉሥ አማ፣ አንተ ጌታዬ ንጉሥ ግን እንደ እግዚአብሔር መልአክ ነህ፣ ደስ ያሰኘህን አድርግ። እንደማን? እንደ እግዚአብሔር መልአክ ነህ። ከዛስ ደስ ያሰኘህን አድርግ። መላእክት ደስ ያሰኛቸውን ያደርጋሉና። ክርስቶስ አምላክ ነው ማለት መላእክት ጸጋ አልተሰጣቸውም፣ መጸለይ መለመን አይችሉም የሚል ትርጉም አይሰጥም። ልክ የመልአኩን ክብር ለማሳነስ ግዴታ የክርስቶስ ስም ልባስ አድርጎ መልአኩን ማቃለል ተገቢ አይደለም።
ያው ይታወቃል፣ ብዙ ጊዜ እነሱ ግራ የገባው ትምህርት፣ እርስ በርስ የሚጣረስ ትምህርት ነው የሚያስተምሩት። ለመምህራችን ቃሎትን ያሰማልን፣ መንግስተ ሰማያትን ያወርስልን። እጅግ እጅግ የምወዳችሁ ውድ የአገሬ ልጆች ኦርቶዶክሳውያን፣ ለዛሬ ያስተምራል፣ ትምህርት ይሰጣል ብዬ ያሰብኩት ፕሮግራም ይህን ይመስል ነበረ። በቀጣይ በአዲስ እና ትምህርት ሰጪ ፕሮግራም ተመልሼ እመጣለሁ። ለዚህ ቻናል አዲስ ሆናችሁ subscribe ማድረግዎን አይርሱ። Like በማድረግ መረጃው ብዙ ሰው ጋር እንዲደርስ የበኩሉን ይወጡ። የእግዚአብሔር ሰላም ከእናንተ ጋር ይቆይ። ቸር ቆዩልኝ።